ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ይብዛ። ያው ዛሬ እንግዲህ ለሁለት ነገር ነው የመጣሁት። አንድ ለምስጋና ነው። እንግዲህ አምኜባችሁ መጥቼ አላሳፈራችሁኝም። በጣም ነው የማመሰግነው። ጌታን ከልቤ ነው በጣም ነው የማመሰግነው እና ከጎኔ ለነበራችሁ ለሁላችሁ እውነት በ comment ኣችሁም በሁሉም ነገር ከጎኔ ሰው እንዳለ እንዲሰማኝ ያደርጋችሁኛል። ከብቸኝነት አስተሳሰብ አስወጥታችሁኛል። በ comment ኣችሁ ብቻ እውነት በጣም ነው የማመሰግነው ከልቤ። ያው ከምስጋና ውጭ ምንም ላደርግላችሁ ስለማልችል ነው ከልቤ በጣም ነው የማመሰግነው። እግዚአብሔር እናንተ የልባችሁን መሻት እግዚአብሔር ያሳካላችሁ እና ሁለተኛ ጉዳይ ደግሞ የመጣሁበት ነገር ትላንትና ቪዲዮ ፉአድ ለቋል። እናንተም አይታችሁ
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ ቤተሰቦቻችን እንዴት ናችሁ? አማን ነው አለሁ፣ እግዚአብሔር ይመስገን። ሰላም ሰላምታ ይብዛችሁ። ዛሬ ደግሞ ፍቅርዬ ዳር ዳር ብላ መታለች። የኔ ውድ አንድ ነገር ልንገርሽ፣ ህዋነትሽ ጎን አይቶ አንድ ሰውም ይጎዳሻል፣ ሁለት ሴጣኑ ካንቺ ጋር ይፎካከራል። በህዋነት ጎን አይቶ ጠንካራ ብትሆኝ ኖሮ ማንም አለ ምለው ሰው ወደ አንቺ አይደርስም ነበረ። ጠንካርነትሽ ያንስብሻል። ጠንካራ አይደለሽም። በጣም ህዋነሽ፣ በጣም ምስኪነሽ፣ በጣም የተጎዳሽ ልጅ ነሽ፣ ሴት ነሽ። እኛ ሴት ማለት ጡት ደረት ላይ ያለ ጡት እንደወደቀ የኛ ልባችን የወደቀ ሰው ነን። አንዴ ከታለለ እንመልሳለን፣ አንዴ ከጮኸ እንሸሻለን፣ አንዴ ካባበለ እንመልሳለን፣ አንዴ ኮስተር ስል ዞር እንላለን። እኛ ማለት ሴት ማለት ደረት ላይ ያለው ጡቱ እንደወደቀ ልባችን የተወደቀን ሰው ነን። ይሄን ምን ማለት ፈልጌ ነው? አሁንም ዳር ዳር ያለሽ ነው የምትናገር ነገር ካለ እሱ አንቺን ዝቅ አድርጎ፣ እሱ አንቺን ገመና አውጥቶ፣ እሱን አንቺን በሚዲያ ፊት መጥፎ ነሽ ብሎ እንዳወጣ ምንነቱን ችግር ካለ አውጪ። ምንም አትሸፋፍኝ። ትላንትና ምንድን አለው? ልጄን አልከለከልኳትም፣ ደግሞ መኪናው በዕዳ ነው የተገዛ፣ ባጠን ቆጠን ያለው ለእናቴ ነው ማለቅሰው፣ ለእናቴ ነው ማዝነው ብሎ ይዞ መጣ። ያንቺ ክፉ ብቻ ነው ተናገረው ትላንትና። ልክ አንቺ እንደገፋሽ፣ ልክ አንቺ እንዳስለቀሰሽ፣ ልክ አንቺ እንደበደለሽ ብሎ አልቅሶ ለምቦጭን ጥሎ ሲያለቅስ ነበር። ወንበሩ ከየት እንዳመጣ ወንበር ላይ ቁጭ ብሎ ለምን ያንቺ ክፉነት ብቻ ነው ትላንትና ተናግሮ ነው ሄደው። አንቺ ደግሞ ዛሬ ደግሞ መጥተሽ ዳሩ ዳሩ ትያለሽ። የምትናገር ነገር ካለ ግልጹን ግልጹን እንቅጩን እንቅጩን ቅንጩን ቁጭ አድርጊው። ህዝቡ ይስማ፣ ህዝቡ ይወቀው። ምንም ዳር ዳር አያስፈልግም። ትላንትና በሱ ላይ ቪዲዮ ዛሬ ጠዋት ቪዲዮ መስራት ነበረብኝ፣ ግን ደብሮኝ ነው ተውኩ። ለምን እኔና መኪና በዕዳ ነው ገዛው፣ በባንክ ቤት ዕዳ ነው ገዛው፣ በዳድሬ ነው ገዛው አለ። እስከ ዛሬ እሷ 2 ዓመት ሙሉ የሰራችው ገንዘቡ የት ሄዶ ነው በዕዳ ተገዛ? እሱ አንድ በሉ። ሁለተኛ ደግሞ የእሷ ቪዲዮ ታምኖ ነው አምኖ ነው እንጂ እሱ ቪዲዮ ሰርቶ ያውቃል ወይ? ቤተሰቦቼ በጌታ ፊት ፈርታቸው ተናገሩ። ሀቁን ሀቁን ተናገሩ። ሴት ልጅ ናችሁ፣ ሴት አላችሁ። ባል ቢሆንም እንዴት በዕዳም ሆነ በ cash ም ሆነ በብድርም ሆነ የእሷ ስም ሳይገባ የራሷ ስም ብቻ እንዴት ይገዛል? እንኳን መኪና ይቅርና 400 500 ሺህ ብር የሚገዛው መሬት ራሱ በእኔ ስም ካልሆነ በጣም ነው የምናደደው። ቤቱ ራሱ የሚሰራው ቤቱ በእኔ ስም ከሆነ በኋላ ካሳዝነኝ እሱ ስለሚለፋ እሱ ስለሚደከም ቤቱ በእኔና በሱ ስም፣ እኔ ሁለት ሶስት ቤት በእኔና በሱ ስም ነው ያለው። መኪና እንኳን በሚሊዮን ቤት የሚገዛ መኪና ይቅርና እንዴት በዱቤ መኪና ገዝቼዋለሁ፣ በዱቤ በብድር በምናምን ነው። ከፋይ እኮ ፍቅርዬ ናት። ቪዲዮ የሚሰራው ፍቅርዬ ናት። በፍቅርዬ ቪዲዮ አምኖ በፍቅርዬ ዩቱብ አምኖ ነው እንጂ ከየት አባቱ አምጥቶ ነው በዱቤ ከየት አባቱ ሊከፍሉ ነው በዱቤ መኪና የገዛ? ይሄን ቁጭ አድርጉ። የእሱ ስም ብቻ እንዴት እሱ መኪና ይገዛል? የእሱ ስም ብቻ እንዴት መኪና መግዛት ቻለ? የሚሰራው ፍቅርዬ፣ የሚለፋው ፍቅርዬ፣ ገንዘቡን ለፍቅርዬ የሚገዛው ስሙ በሱ ማን ነው እሱ? ይሄ የራሱ ወዳድነት ነው። ራሱ ስለሚወድ ነው እንደዚህ ያደረገው። ለምን ድሮም ሰካራም ሰው ሰካራም ነው፣ ደህና ሰው ነው ደህና ነገር የሚያስበው። ሰካራም ሰው ነገ በሐረቂም ሆነ በቢራም ሆነ በምንድን ነው የሚባለው ይሄ በጠጅም ሆነ ካለቀ ዕዳ ከመጣ መኪናው ሽጬ ጠጁን ጠጣለሁ ማለቱ ነው። ይሄ እንደዚህ ያደረገው።
ለምን እሷ የለፋው ልፋቱ በሱ ስም ብቻ ማን ፈቀደው? ማን የፈቀደው? ሁለተኛ ደግሞ የሱ ልጇን አልከለከልኩም እንደዛ አደረኩም የምትናገር ነገር እሱ ትላንትና ያንቺ ስም አቆሽሾ እንደተናገረ የምትናገር ነገሩ ግልጹን ግልጹን ተናገሪ። አትሸፋፍኝ፣ አትደባብቂ። እስከ ዛሬ የደበቀሽው እስከ ዛሬ የሸፈነሽው ዋጋ አስከፍሎሻል፣ አስለቅሶሻል፣ አዋርዶሻል። አልፎ ተርፎ ብዙ ነገር ተብለሻል። የምትናገሩ ነገሩ ግልጹን ግልጹን ህዝቡ ይስማ፣ ህዝቡን ይወቀው። ትክክለኛ መረጃ ንገሪ። በህግ እንጠቅማለን፣ በህግ እንጠቅማለን። እኛ ነገም ዛሬም የሴቶች ጎን ነን። ስለዚህ የምትናገሩ ነገሩ ግልጹን ግልጹን ንገሪ። ቤተሰቦች እዚህ ጋር ወርቄ አጥፍተሻል፣ ወርቄ ክፉ ነገር ነገር ብላቸው እኔ ጋር ማንኛውም ሰው መጥፎ ነገር አትናገሩ። ሴት ልጅ ነኝ። ነገ የኔም ወርቄ ምን እንደሆነ እኮ አላውቀውም። እንዴ መኪና እንኳ በሚሊዮን የሚቆጠር መኪና ይቅርና 500-600 ሺህ ብር መሬት ገዝተን በኋላ እኮ በስማችን የምናደርገው። ሁለተኛ ደግሞ ቤት ሰርቶ በኋላ ቢያንስ ቤቱ እስከሚያልቀው እስከ 1,200,000 ብር እስከ 1 ሚሊዮን ቤቱ ካለቀ በኋላ ካገዘኝ ሁለታቸው ስሙን ነው የምናስገባው። እንዴት እሱ ብቻ ይሰራል? እንዴት የእሱ ስም ብቻ ይቀመጣል? ፈጣሪን ፈርታችሁ ይህን ድኝትነቱ በስንሰት አናግሩ። ስለዚህ አሁን አንቺ የመጣሽው ጉዳይ እንቅጩን እንቅጩን ትክክለኛ መንገዱ ንገሪ። ሰላማችሁ ይብዛ። እስቲ record እንስማ።
ብዬ አስባለሁ። እና ከዚህ በፊት ካስታወሳችሁ እኔ ዳግመኛ ስለኔና ስለሱ ቪዲዮ እንደማልሰራ ተናግሬ አረጋግጬ ነው ተናግሬ የሄድኩት ማለት ነው። ያው ትናንትና ደግሞ እሱ በጣም ብዙ ነገር አውጥቷል። ከአንድም ሁለት ከሁለት ሶስት በጣም ብዙ ብዙ ነገር ብዙ ውሸት በጣም ብዙ ውሸት ተነገረና እልህ አስያዘኝ። ገባችሁ አይደል? ቁስሌን የነካካብኝ የእውነት በጣም ብዙ ነገር አወራ። ለእኔ ግን እንደዚህ አይገባኝም ነበር። እንደዚህ ለእኔ መባል አልነበረበትም ነበር። የእውነትን ስነግርህ ያው እኔ የባለፈውን ቪዲዮ አይታችሁታል አይደለ? ስለኔና ስለ እሱ አላወራሁም። ስለ ልጄ ነው ያወራሁት። ልጄን አስመልሱልኝ እባካችሁ ነው ያልኩት። ስሜን አጥፍታለች አለ። እናንተ መመስከር ትችላላችሁ። እሱ እንኳን እኔ መልስ እንዲህ ብዬ መስጠት አልችልም። ገባችሁ? ስለአንተ ስም ማጥፋት ስፈልግ normal የተፈጠረውን ነገር ባወራ እኮ ታውቃለህ ማለት እኔ እንደዚህ ብዬ መናገር አልፈልግም። ያለውን ነገር በሙሉ ታውቃለህ ከአንተ ራስህ እና ሁሉም ነገር እኔ ሚዲያ ላይ እንዲወጣ አልፈልግም ነበር። ገባህ አይደል? ግን ይውጣ ካል ችግር የለም። እንግዲህ እኔ ከዚህ በላይ ልዋረድም ልሰደብም አልችልም። ገባህ አይደል? እኔ ከዚህ በላይ ልጎዳ አልችልም። ለእኔ ችግር የለብኝም። ማውጣት እችላለሁ። ከአሁን በኋላ የማወጣው ነገር እኔን አይጎዳኝም። ገባህ? እውነቱ ከአሁን በኋላ ቢጎዳ አንተን ነው። ስለዚህ ከፈለክ መዋረድ አወጣልሃለሁ አንድ በአንድ። ዛሬ ግን የመጣሁት ቪዲዮዎችን ለእያንዳንዱ መልስ ልሰጥህ ነው። ለእያንዳንዱ ውሸቶችን እውነታውን ልናገር ነው የመጣሁት። ገባህ አይደለም?